እናመሰግናለን። እንኳን አደረሳችሁ። ውድና የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንኳን ለአዲሱ ዓመት በሰላም በደስታ አደረሳችሁ። እንግዲህ አዲሱ ዓመት የሰላም ይሁንልን፣ ማናለቅስበት፣ ፍትህ የምናገኝበት፣ በቃ 2016 ያለቀስነው ዘመን አይሁን፣ በቃ 2017 የጥሩ ነገር ይሁንልን ነው የምለው። ቤተሰብዬ እንዴት ናችሁ? እንኳን አደረሳችሁ። በውጭም በሀገር ውስጥም ያላችሁ እህት ወንድሞቼ እንግዲህ አመት በዓልን ያው ውጭም ሆናችሁ የምታሳልፉ አላችሁ፣ ከሀገር ውጭ ሆናችሁ የምታሳልፉ አላችሁ። አይዟችሁ፣ አይክፋችሁ። እናንተም ነገ መታችሁ ከቤተሰቦቻችሁ ጋር ታከብራላችሁ፣ ፏ ትላላችሁ። ስለዚህ ምንም እናንተ መጨነቅ የለባችሁ፣ ከፋ ብላችሁ ማልቀስ ምናምን የለባችሁም። ይሄ እኔ ነው መክራችኋን። አሁን ደግሞ ወጥቼ ቄጤማ ምናምን ገዝቼ ልመጣ ነው። ቤተሰብ ዝናብ በጣም እየዘነበ ነው አዲስ አበባ ላይ፣ በአዲስ ዓመት ላይ ዝናብ እየዘነበ ነው። ቤተሰብ ዝናብ እየዘነበ ነው። ፀጉሬ እንዳይበላሽ አንቀዝቅዤ አስወጣችኝ፣ አንቀዝቅዤ አስወጣኛለች። እንግዲህ ቤተሰብዬ እንደምታዩት ነው። እና ያለን እንግዲህ ወተን ቄጤማ ገዝተን ምናምን እንመጣለን ማለት ነው። ቄጤማ ገዝተን ጎዝጉዘን ፏ አርገን ከዛ ቪዲዮ ላቅላችሁ፣ ከዛ ደግሞ live ላይ እንገናኛለን ማለት ነው። ውዶችዬ፣ የኔ ፍቅሮች፣ የኔ ማሮች፣ የምወዳችሁ love you። እሺ ውዶቼ እንዴት ናችሁልኝ? እንኳን አደረሳችሁ። ውጭ ወተን ይኸው ቄጤማ ምናምን እንገዛ ቤተሰብ ቤተክርስቲያን ይሳለም ገብርኤል ፎቶ አላነሳሁትም፣ አላነሳውም ፎቶ። ወይ እኛ ሀገር ደግሞ ችግራቸው ፎቶ አነሳሽ ምናምን የሚሉት ነገር አለ። ያየሽ ቄጤማ ነበር እዚህ እኮ ዝም ብለን ነው ማርያምን። በስመ አብ ቤተሰብዬ እንዴት ናችሁልኝ? ይኸውላችሁ እንግዲህ ሀገራችን በዚህ መልኩ ወይኔ እዚህ ነበረ እኮ ቄጤማ አትሽ ይኸው በቃ ዝናቡ ብታበቃ አስወጣም እንዴት እንደምናደርግ ዝናብ ግን አይገርማችሁም? መቅረጽ ግን አልቻልኩም። ቤተሰብ የዛፍ ዩቲዩብ ቤተሰቦች መቅረጽ በቃ ይከብዳል መቅረጽ። ቆይ ትንሽ እንትን ላርግላችሁ፣ በፊት ለፊት ላርግላችሁና ልቅረጽ። ቆይ አይመችም እንደዚህ። ይኸውላችሁ የኔ ፍቅሮች እንግዲህ እንደዚህ ነው። በእንደዚህ መልኩ ዛሬ አዲስ አበባ ላይ እንደዚህ ነው። ቄጤማም ቄጤማም እንተላለፍ እስኪ እንጨምር እንደ ቄጤማ ያም እዛ ተበላን ቄጤማ አይገርምሽም? ይኸውላችሁ ዛሬ ጾም ስለሆነ እርድ የለም ምን የለም ታውቃላችሁ አለ። በጾም ነው እንትን የሚባለው፣ ግን ነገ ነው በቃ አደገኛ አመት በዓል የሚመስለው ማለት ነው። ገብቷችኋል? ነገ ነው አመት በዓል የሚመስለው። ዛሬ ግን ያው ሰው ግን ሽሩ ጉዱ ተው ግን እንደ ድሮ አይደለም። በጣም የሚገርማችሁ ነገር እንደ ድሮ አይደለም። በቃ ሽሩ ጉዱ ምናምኑ ይኸውት እንግዲህ ሀገራችሁ። ቆይ ይሄ ደግሞ እዚህ ጋር ዳቦ ነገ ነው እኛ የምንቆርሰው፣ ማክሰኞ ማለት ነው። መች ነው? ነገ ሐሙስ ነው የምንቆርሰው። አሁን ግን ዝም ብዬ ክቧን ዳቦ እንደዚህ ልግዛላቸው፣ surprise ላድርጋችሁ ብዬ ዳቦ ልገዛ። ለምን ድፎ ነገ ነው የሚቆረሰው። ይኸውላችሁ እንግዲህ ይሄ አንበጥ ዳቦና ኬክ ይባላል። የኛ የሰፈራችን እንትን ነው። ይኸውላችሁ ቤተሰቦችዬ እንግዲህ ላሳያችሁ እስቲ እንኪ ጽጌ እንኪ ብሪዚ ያጅ ጥላዬ እንትን አለ እንዴ ክቡ ዳቦ ክቡ እስቲ የሚቆረስ በእንደ ድፎ እንደ እስቲ ስንት ነው? እስቲ አስጠኛ አንዱ። የትኛው ነው? መካከለኛው ስንት ነው? እስቲ በቃ እሺ አንዱን አድርግልኝ። እሺ ቤቱ በጣም ነው የሚያምረው። ቤታችን ሰፈራችን ነው። የዛፍ ዩቲዩብ ቤተሰቦች የኔ ቆንጆች፣ ይሄ ሸቃዩ ነው። ኦ ትኩስ ነው ደግሞ። እሺ ትኩስ ነው። እንኪ ትኩስ ነው በቃ።
ውዶቼ እንዴት ናችሁ? እንኳን አደረሳችሁ የኔ ውዶች፣ የኔ ተመልካቾች። ጨለመ ጨለመ። ሰላም ሰላም፣ የተከበራችሁ የዛፊ ቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ዝት ይበልልን። እንኳን ለአዲሱ ዓመት በሰላም በደስታ አደረሳችሁ ውዶቼ። አውቃለሁ እንግዲህ ሁላችሁም ያው ከቤተሰብ ጋር መዋል በጣም ደስ ይላል። ያው እንዳትከፉ ቤተሰቦቼ፣ የምወዳችሁና የማከብራችሁ። ዛሬ እንግዲህ አዲሱ ዓመትን ፏ ደመቅ ሸብረቅ ብለን እናከብረዋለን ማለት ነው። ለምን ጾምም ስለሆነ ብዙም የሚያስደስት ነገር የለም፣ ያው ጾም ስለሆነ እና ቤተሰቦችዬ፣ ውዶቼ፣ የምወዳችሁ የማከብራችሁ እንኳን ለአዲሱ ዓመት በሰላም በደስታ ቀረብ በይ በሰላም በደስታ አደረሳችሁ እላለሁ። እንግዲህ ቤተሰቦቼ ሁላችሁም እንግዲህ ታውቃላችሁ 2016 በጣም በቃ የሚያስጠላ የሚያናድድ በቃ ብዙ ብዙ ነገር ነው ያሳለፍነው እና እግዚአብሔር አምላክ ደግሞ ከዚህ በኋላ ሰላሙን እንዲያመጣልን ነው የምንመኘው። ነገ በደንብ እቀርጬላችሁ በደንብ አድርጌ ምግቡንም በጉንም ዶሮንም ሁሉ ነገሩንም ቀርጸን በደንብ እናሳያችን። ዛሬ በቃ ዝም ብለን እንትኑን ብቻ የሆነ ድባቡን ብቻ ለማሳየት ነው። እና ውዶቼ ወደዚህ ያይ ቲቪ ተይና እና ውዶችዬ የኔ ፍቅሮች እንግዲህ ቡና እያፈላን ነው። ቡና ልናፈላን ነው። ቤተሰብ ሰው ጠርቷቸው ሄደዋል፣ ይመጣሉ። እንግዲህ እስከዛ ብቻዬን እንትን ከምል ብዬ ነው ውዶቼ ቡና እናፈላለን። አሁን ሲመጡ ማለት ነው ለማሳየት ነው ለእናንተ። እና እንደምታዩት እና እዚህ ቁጭ ብለን ትንሽ ቆይተን ደግሞ ወደ ዙረት እንወጣለን ማለት ነው ውዶቼ። እንግዲህ ለምን live ላይ እንገናኝ። በቃ ቁሚ።